አሁን ላለፉት 2 ወራት ሲከናወን የነበረው የክረምት የተጫዋቾች ዝውውር ትናንት ምሽት 3 ሰዓት ላይ ተጠናቋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም በየቀኑ እንግዲህ የዝውውር መረጃዎችን ወደ እናንተ ሲያደርስ ቆይቷል። ዛሬ አጠቃላይ በትናንት የመዝጊያው ዕለት የተከናወኑ ዝውውሮች ምን ይመስላሉ የሚለውን በስፋት እንመለከታለን። ለዚህም ባልደረባችን እስማኤል አሚን ስቱዲዮ ደርሷል። እስማኤል፣ እንዴት አለ?
ሰላም ነው ተመስገን፣ ሁሉም ሰላም።
ሁሉ ሰላም? እንዴት አገኘው አጠቃላይ 2025 የዝውውር መስኮትን?
ወሳኝ የሆኑ ዝውውሮች የተደረጉበት ነው። በተለይ ለክለቦቻቸው ወሳኝ የሆኑ ዝውውሮች ተደርጓል። አንዳንድ እንደ ቀደመው ዜና ሕጎች የተጣሱበትም ወይም ደግሞ የራሳቸውን ፍልስፍና ትተው ቡድናቸውን ለማጠናከር የሄዱበትን ርቀትም ተመልክተናል። አንዳንድ ቡድኖች ደግሞ እንደ ማንቸስተር ዩናይትድ አይነት ወሳኝ የሆኑ ቦታቸውን ሳያጠናክሩ እንግዲህ ወደ አዲሱ ወደ ውድድር ተመልሷልና ስለዚህ ትንሽ በጣም ወሳኝ በተለይ ጨዋታ አካሄዱን ስትመለከተው ዩናይትድ በወሳኝነት መፈረም የሚገባው ቦታ ላይ ነው እንግዲህ እዛ ቦታ ላይ ተጫዋች ያላመጡት፣ ምናልባት ያሉትን ተጫዋቾች መጠቀም እንዳለባቸው ነው የሚያሳየው።
6 ቁጥር ማለት ነው። ግብ ጠባቂ ባለቀ ሰዓትም ቢሆን
ኡጋርቴና ካሲሜሮን የቀያየሩ ማለት ነው ከብሩኖ ፈርናንዴዝ ጋር እንደ አማራጭ ኮቢ ማይኖም አለ።
ኮቢ ማይኖ
አራቱን ተጫዋቾች ብቻ ነው የሚጠቀሙት። ግን ያላቸውን አቅም ስትመለከት አዲስ ተጫዋች በግዴታ አንድ አይደለም ሁለት ተጫዋች የሚያስፈልገው ቡድን ነበር ዩናይትድ። ግን ደግሞ እዛ ቦታ ላይ እርምጃ ሲወስድ ወደ አዲሱ የውድድር ዓመት መጥቷል ማለት ነው። ስለዚህ የነበረውን
አሰልጣኞችም ጭምር ሀሳባቸውን የቀየሩበት የዝውውር መስኮት ነው አይደል?
አዎ በትክክል።
ጆን ሃርትን በእግሩ ኳስ መጫወት አይችልም ብሎ ከክለቡ የቀነሰው ፔፕ ጋርዲዮላ ጃንሉጂ ዶናሩማን አስፈርሟል። ተመሳሳይ ባህሪ ያለውን ግብ ጠባቂ።
አንዳንዴ ግዴታ ይሆናል። ፔፕ ጋርዲዮላ አሁን ያንን የምናውቀውን የፔፕ ጋርዲዮላ system ማምጣት አሁን አቅቶታል። ምናልባት የነበሩትን ሁለቱን ጨዋታዎች መመልከት ይቻላል እና ያ በጣም possession ላይ ያተኮረ ቡድን ካልሆነ ግብ ጠባቂዎች ከለላ አያገኙም። በሲቲ ቤት ከለላዎች ሲያገኙ የነበሩት possession ላይ በጣም ትኩረት የሚያደርግ ቡድን ስለሆነ ሲጋለጡ፣ ተከላካዮቹ ሲጋለጡ፣ ግብ ጠባቂዎች ሲጋለጥ አንመለከትም እና አሁን ግን ያ possession ጨዋታ በጣም በ counter pressing የተበለጠና የተወሰደበት ስለሆነ መጋለጡ በጣም ከፍ ብሏልና የግድ ኳስ ላይ ትኩረት የሚያደርግ ግብ ጠባቂ ሳይሆን ማዳንም የሚችል ግብ ጠባቂ ማምጣት እንዳለበት ተሰምቶታል። ልክ ሃላንድን ማስፈረም እንዳለበት ሁሉ የእሱን ሀሳብ እየቀየረ ያለበትም ሁኔታ አለና ይሄ የተቀላቀለ ሀሳብ ያለው አሰልጣኝ መሆንም አስፈላጊ ነው። ብዙ ጊዜ ሲሸነፍ የምትመለከተው ያለውን rigid የሆነ አቋም ይዞ ሲሄድ ስለነበረ ማለት ነው።
ግን በአቋማቸው የሚጸኑ ተጫዋቾችም አሰልጣኞችም እንዳሉ ይታወቃል። ወደ ዛሬ ጉዳያችን እናልፋለን። በዝርዝር የምንመለከታቸው የዝውውር ጉዳዮች እንዳሉ ይታወቃል። ከዚህም ቀደም እስማኤል፣ ክለቦች ወይንም ቡድኖች ናቸው አይደል የራሳቸውን እድል በራሳቸው የሚወስኑት። ማርክ ጌይ እንደዛ አይነት ዕጣ ነው የገጠመው። ዝውውሩን ወደ ሊቨርፑል ለማጠናቀቅ ከጫፍ ደርሶ ነበር። ነገር ግን በተመሳሳይ ኒውካስል ዩናይትድ የጤና ምርመራ ያደረገለት ተጫዋች የጤና ምርመራውን አለማለፉን ተከትሎ ወደ ሊቨርፑል ያደርገው የነበረው ዝውውር ባለቀ ሰዓት ሳይሳካ ቀርቷል።
ምናልባት ይሄ ዝውውር ከሊቨርፑል በበለጠ ፓላስን ይጎዳዋል ብዬ ተስፋ ይደረጋል። ለምን የመጨረሻ ዓመት ላይ 10 ወር ብቻ ነው የቀረው። ስለዚህ በነፃ የሚያጡት አጋጣሚ በጣም ሰፊ ነው። January ላይ ከፈለገው ክለብ ጋር መወያየት ይችላል። ምናልባት January ላይ መወያየት ከቻለ ከ5 እና ከ10 ሚሊዮን ፓውንድ በላይ አያገኝም ለዚህ ተጫዋች። እሱንም ምናልባት በፍቃደኝነት የሚሆን ከሆነ፣ ካለበለዚያ በክረምቱ የተጫዋቾች ዝውውር በነፃ የሚለቅ ከሆነ ሙሉ ደሞዙን ከፍ አድርጎ በቦስማን ሕግ የሚፈርምበት አጋጣሚ በጣም ሰፊ ነው። ስለዚህ
ትናንትናም ግን የቀረበው 35 ሚሊዮን ፓውንድ ነው። ከተጫዋቹ አቋም አንጻር ስትመለከተው ገበያው ላይም ሲሰጥ ከነበረው ሂሳብ አንጻር እጅግ የወረደ ነው ማለት እንችላለን።
አይ አንድ አመት ነው የቀረው። አንድ አመት ብቻ ሳይሆን 10 ወር ኮንትራት ስለቀረው ከዛ ገንዘብ በላይ ሊፈርም አይችልም። ምናልባት ኮንትራቱ 2 አመት ቀርቶት ቢሆን ኖሮ 100 ሚሊዮን ፓውንድ የማይገኝ ተጫዋች ነው ይሄ ተጫዋች። ስለዚህ ኮንትራቱ 10 ወር ነው የቀረው። በነፃ ዝውውር ወይም ደግሞ January ከፈለገው ቡድን ጋር መስማማት ይችላል። ስለዚህ ሂሳቡ በጣም ዝቅ ብሎ ነው የሚቀርበው። ከዚህ አንጻር በነፃ ላለማጣት የግድ 35 ሚሊዮን ፓውንድ መቀበል አለባቸው።
በነፃ ላለማጣት
ምናልባት ትሬንት የለቀቀበትን አጋጣሚ ከተመለከት ትሬንት አሁን በደህና ገበያ ቢሆን ኖሮ ወደ 80 90 ሚሊዮን ፓውንድ ሊያወጣ ይችላል። ግን ደግሞ ማድሪድ 8 ሚሊዮን ፓውንድ ብቻ ነው ለዚህ ተጫዋች የከፈለውና የመጨረሻ የዝውውር ጊዜው ላይ ስለሆነ እሱም የዓለም ክለቦች ሻምፒዮና ስለነበረ ቦነስ መስጠት የነበረውን አንድ ወር በ8 ሚሊዮን ፓውንድ ቀይሮ ነው እንጂ ሊቨርፑል ከዛ በታችም ወይም ደግሞ በነፃ የሚያጣበት አጋጣሚ፣ ማርክ ጌ አሁን ለፓላስ ምንም አይነት ገንዘብ የማያመጣበት አጋጣሚ አለ።
እሱንም እድሜ ለዓለም የክለቦች ዋንጫ ቀድሞ መውጣቱ
ምናልባት አስማምቶት በትልቅ ደረጃ መሸጥ እንደሚችል ተነጋግረው ኮንትራቱን ካላራዘሙለት በስተቀር በቀጣይ በነፃ የሚያጡት ተጫዋች ነው። በ August ወይም ደግሞ በዚህ በነሐሴ ወር መጀመሪያ አካባቢ ላይ በግል ጉዳይ በጥቅማ ጥቅም ከሊቨርፑል ጋር ተስማምቶ የፓላስን ፍቃድ ነበር እየጠበቀ ያለው። መጨረሻ ላይ የተስማሙ አጋጣሚ ቢኖርም ግን ውድቅ ሆኗል ዝውውሩ። ይህም ምክንያቱ ምናልባት ኤጎር የሚባለው ተከላካይ ከፓላስ ጋር ሕክምናውን አልፏል።
የፓላስ document ኦች ሁሉ ተልከው አልቋል። ግን ደግሞ መጨረሻ ነው block የተደረገው። ተከላካዩን የእሱም ምትክ ካስፈረሙ በኋላ ግን block ነው የተደረገው። ያ ደግሞ የተባለው አሰልጣኙ ግላስነር ነው ትልቁ ነገር የሚወስዱት ተብሏል። እና ይህን ተጫዋች መልቀቅ ካለባቸው እኔም አብሬ እለቃለሁ የሚል ነገር ነው ያስቀመጡት እና ተጫዋቹን በትክክል ይፈልጉታል። በቀጣይ በአውሮፓ መድረክ ለማሳተፍ ይህንን ወሳኝ ተከላካያቸው እንዲኖርላቸው ይፈልጋል። በየትኛውም ሂሳብ በነጻ ቢለቅባቸውም ችግር እንደሌለበት ግን ልጁን እንዲቆይላቸው ከባለቤቶቹ ጋር ተነጋግረው የወሰኑት ውሳኔ ነው ተብሏል። እና ሊቨርፑልም ይህንን ሀሳብ ተቀብሎ ነው ከገበያው የራቀው። Block ሆኗል። Already deal ኡ off የሆነው እሱ መቆየት ግዴታ እንደሆነበት ስለተነገረው ነው ተብሏል። እና ማርክ በቀጣይ ምናልባት የሊቨርፑል ተጫዋች መሆኑ አይቀርም፣ ግን በዘንድሮ
በቀጣይ ዓመት ማለት ነው።
በቀጣይ ዓመት ግን በዘንድሮ የውድድር ዓመት በነበረው ተከላካይ ይቀጥላል ማለት ነው። ኮናቴ የነበረውን አቋም መውረድ እናስታውሳለን። ስለዚህ ምናልባት ሊዮኒ ላይ ተስፋቸውን ይጥላሉ ማለት ነው። ከፓርማ የፈረመው ወጣቱ የ18 ዓመቱ ጣሊያናዊ ተጫዋች ላይ እሱ ላይ ተስፋቸውን ወይም ደግሞ አቅሙን በማውጣት ላይ ትኩረት ያደርጋሉ። በዘንድሮ ውድድር ዓመት ላይ ግን ይህንን ወሳኝ እንግሊዛዊ ተከላካይ የማያገኙት ይሆናል ማለት ነው።
እዛው ሊቨርፑል ቤት ቆይታ እናርግና የሄርቬ ኤሊዮትን ጉዳይ እንመለከታለን። በየርገን ክሎፕ ስር ብዙ የመሰለፍ እድል የሚሰጠው በአርኔ ስሎት ግን መሰል እድሎችን ማግኘት አለመቻሉ የሚታወስ ነው። ወደ አስቶን ቪላ አምርቷል።
አዎ፣ የመጨረሻ ቀን የዝውውር መስኮት ላይ እንግዲህ ሊቨርፑል ወይም ደግሞ ካወጣቸው ወጪዎች አንጻር ማግኘት የሚገባውን የተወሰነ ገንዘብ ያገኘው ከዚህ እንግሊዛዊ ተጫዋች ነው። 35 ሚሊዮን ፓውንድ ነው እንግዲህ አስቶን ቪላ ለዚህ ተጫዋች የከፈለው። አስቶን ቪላ በነበሩት ሶስት የፕሪሚየር ሊግ ጉዞዎች በጣም ተመልክተነዋል። በጣም ደካማ እንቅስቃሴ ነበር። ባለፈው እንደውም 3-0 የተሸነፈበት አጋጣሚ አለ በፓላስ እና አቅሙ በደንብ ማስተካከል አለበት። ዝውውር ገበያው ላይ በጣም ደክሞ የነበረ ቡድን ነው። ከትላንት ጀምሮ ግን ወሳኝ የሆኑ ፊርማዎችን እያደረገ ነው። ከነዛ ፊርማዎች አንዱ ሊንደሎፍ አንዱ ነው። ባለፈው ትላንትና የፈረመው ዛሬ ደግሞ በነፃ ነው ያገኘው።
በነፃ ነው እሱን ያገኘው።
31 ዓመቱ ላይ የሚገኝ ተከላካይ ነው። ከኳስ ጋር ጥሩ እንቅስቃሴ ያለ ለኡናይ ኤምሬ ጨዋታ
ብቸኛው ኳስ የሚችል ተከላካይ ይሉት ነበር ሆዜ ሞሪኒዮ።
ትክክል ነው፣ ትክክል ነው። በጣም ወሳኝ ፊርማ ነበር ጆዜ ሞሪኒዮ ለዩናይትድ ያስፈረሙት። ከዛም በኋላ ግን የነበረው ጉዞ ዩናይትድም አጠቃላይ የነበራቸው ጉዞ በጣም አስቸጋሪ ነበር። ሊንደሎፍም በነፃ የሚለቅ ሆኗል ከዩናይትድ ምንም ተርፍ ሳያመጣ፣ ግን 31 ዓመቱ ላይ ሆኖ በነፃ የኡናይ ኤምሬን ቡድን
የዩሮፓ ሊግን ጨምሮ ግን የኤፍኤ ካፕና የካርሊንግ ካፕ ወይም የሊግ ካፕ ዋንጫን አሳክቷል።
አዎ፣ በዩናይትድ ደረጃ ግን በዛ ደረጃ የሚጠበቅ አይደለም። Anyways
ሻምፒየንስ ሊግና ፕሪሚየር ሊጎችን ደጋግሞ ያነሳ
ከዛ አንጻር ነው የምናየውና ለኡናይ ኤምሬ ግን ወሳኝ ፊርማ ነው ተብሎ ይጠበቃል። ሃርቪ ኤሊየት ሌላኛው ፈራሚ ይሆናል። በግራ መስመር ወይም ደግሞ የመሀል ሜዳውን ሸፍኖ የሚጫወትልህ ተጫዋች ነው። ለሳቸው በደንብ የሚሆነው ባለፈው ከለቀቁት ተጫዋች ወይም ደግሞ በውሰት ከፔዤ ከመጣው ተጫዋች ጋር ተመሳሳይ ባህሪ ያለው ተጫዋች ነው። ስለዚህ 35 ሚሊዮን ፓውንድ የሚከፍሉበት ይሆናል። ሉካስ ፓኬታ ነበር እንግዲህ ፈራሚያቸው ሊሆን የተቃረበው፣ ግን ደግሞ ዌስትሃም ተጫዋች አለመልቀቁን ተከትሎ ነው ሃርቪ ኤሊየትን ሁለተኛ ምርጫቸው አድርገው በፍጥነት የጨረሱት። አስቶን ቪላ እንግዲህ በመጀመሪያ የውሰት ውል ነው የሚስማማው ከዚህ ተጫዋች ጋር፣ ግን በቀጣይ ረጅም ኮንትራት የሚፈራረም ይሆናል ማለት ነው። የነበረውን ክፍተት በደንብ አድርጎ ይደፍንላቸዋል ተብሎ ይጠበቃል። አሴንሲዮ ባለፈው ዓመት ከራሽፎርድ ጋር በውሰት መጥቶ ምን አይነት ክፍተቶችን ደፍኖ አስፈሪ ቡድን ሰርቶ እንደነበሩ ይታወሳል። ፓኬታም የዚህ ምትክ ነበር። Fail ሲያደርግ ሃርቪ ኤሊየትን እንግዲህ በቋሚነት ለማስፈረም በዘንድሮ የውሰት ዓመት፣ በቀጣይ ዓመት ጀምሮ ግን በቋሚነት የሚያስፈርሙ ተጫዋች ሆኖ እንግዲህ ወደዛ አቅንቷል። 24 ዓመቱ ላይ የሚገኝ ተጫዋች ነው። ወሳኝ ፈራሚ ይሆናል ተብሎ ይጠበቃል አስቶን ቪላ።
ላለፉት 2 ወራት አጨቃጫቂ የነበረው ወይንም ደግሞ ውዝግብ የተመለከትንበት ዝውውር የአሌክዛንደር ኢዛክ እንደሆነ ይታወቃል። የስዊድናዊ አጥቂ ወደ ሊቨርፑል ሊያመራ ፍላጎቱን በግልጽ ነግሮ እንግዲህ ከክለቡ ራሱን እስከ ማግለል ደርሶ ነበር። ትናንት በመጨረሻው ቀን ደግሞ የእንግሊዝ ክብረ ወሰን በሆነ የተጫዋቾች የዝውውር ሂሳብ አንፊልድ ደርሷል። ለሊቨርፑል ምን ይጨምራል?
ትልቁ ቁም ነገር ምናልባት ተመሳሳይ የአጥቂ መስመር አላቸው ኤኪቲኬ የሚባል ፈረንሳይ ተጫዋች እና ከእሱ ጋር እንዴት አድርጎ ሊያጫውቱት ይችላል የሚለው ነገር ነው ትልቁ ጉዳይ። እሱም በአስተያየቱ ለሊቨርፑል እንግዲህ ሁሉንም ዋንጫዎች ለማምጣት ጥረት ማድረግ ተጫዋች ሆናለሁ፣ ከልቤ ይህንን ቡድን ለመደገፍ የማድርገው እንቅስቃሴ ይታየኛል በአዲስ የውድድር ዓመት በማለት ነው እንግዲህ የጠቀሰው። ኦፕሽኖች አሉ። ምናልባት የጨዋታ system ኡን ለመጠቀም እንግዲህ የሚከተልበትን አጋጣሚ ነው የምንመለከተው። በተለያዩ የጨዋታ system ኦች ይህንን ተጫዋች ሊያስፈርሙት ይችላሉ ተብሎ ሊያሰልፉት ይችላሉ ተብሎ ይጠበቃል። በተለምዶ 4-2-3-1 ላይ የጨዋታ system ላይ ምናልባት ኤኪቲኬን በግራ አውጥቶ በጋክፖ ቦታ አጫውቶት በአጥቂ መስመር ላይ ደግሞ ኢሳክን የሚጠቀሙበት አጋጣሚ በጣም ሰፊ ነውና option ይጨምርላቸዋል። 70 ጨዋታዎችን እና ከዛ በላይ የምታደርግበት አጋጣሚ አዲስ የቻምፒየንስ ሊግ format ነው ያለው። ፕሪሚየር ሊጉም በየጊዜው እየጠነከረ ነው። የዓለም ዋንጫ በቀጣይ የሚመጣበት አጋጣሚ አለ። በመሀል መሀል ላይ international break አለ። ስለዚህ option ወይም ደግሞ እረፍቶችን እየሰጠህ ማጫወት ወይም ደግሞ ለሻምፒዮን ለመሆን በጣም አስፈላጊ ነውና ከዚህ አንጻር squad ን ማስፋት አስፈላጊ ነው። ሁለት አጥቂዎች በወሳኝነት ሊኖራቸው መገባቱ ጥሩ ነው ብዬ አስባለሁ። አሁን አሌክሳንደር ኢሳክ እና ኤኪቲኬ ያንን የአጥቂ መስመር የሚመሩት ከሆነ እንደ option የሚጠቀሙበት አጋጣሚ በጣም ሰፊ ይሆንላቸዋል። ስለዚህ የተሻለ የማጥቃት እንቅስቃሴ ያለው ቡድን አሁን አላቸው ማለት ነው።
ሊጉን መልመዱ ወይም በእንግሊዝ ፕሪሚየር ሊግ የቆየ ተጫዋች ከመሆኑ አንጻር በ2 ዓመታት ራሱ ለኒውካስል ያስቆጠራቸው የግብ መጠንን ስንመለከት የሊቨርፑልን የፊት መስመር እጅግ አስፈሪ ሊያደርገው ይችላል ተብሎ ነው የሚጠበቀው። በተለይ ሉዊስ ዲያዝን እንዲሁም ደግሞ ዳርዊን ኑኔዝን አሳልፎ የሰጠው ሊቨርፑል በምትኩ ያመጣቸው የተጫዋቾች የጥራት ደረጃ በራሱ ለሻምፒዮንነት ያፎካክረዋል ማለት እንችላለን። እስማኤል።
በትክክል ባለፈው አርቴታ እንግዲህ የእሁዱ ጨዋታ ላይ አስተያየት ሲሰጥ እንግዲህ በልዩነት የፈረሙት ተጫዋቾች ናቸው ጨዋታው ላይ መፍጠር የሚችሉት ብሎ የራሱን አስተያየት ሰጥቶ ነበር። የ character ጉዳይ ነው ወይም ደግሞ world class የመሆንና ያለመሆን ጉዳይ ነው። እንደምንም የምሰበስባቸው እንደ ቡድን የሚጫወቱ ተጫዋቾች ሳይሆን አንድ ተጫዋች ውጤት የሚቀይር ተጫዋች በብዙ ሚሊዮን ፓውንድ አስፈርመ ከመጣ እሱ ልዩነት ሊፈጥር ይችላል እና በቀጣይ ምናልባት እንደዚህ ወሳኝ የሆኑ game ኦች ላይ ልዩነት ሊፈጥሩ የሚችሉ ተጫዋቾች ውስጥ አንዱ የሚሆነው ኢሳክ ነው ተብሎ ይጠበቃል።
ቀጣዩን ጉዳያችን ስንመለከት ወደ ኦልድትራፎርድ ወይም ማንቸስተር ዩናይትድን የተመለከተ ጉዳይ እናምራ። ለወራት የአንድሬ ኦናናና ባይንደር ጉዳይ በደጋፊዎችም ጭምር ሲብጠለጠሉ የነበሩ ግብ ጠባቂዎች እንደነበሩ ይታወቃል። አሁን ላይ አሰልጣኝ ሩበን አሞሪም ጭምር በእነዚህ ሁለት ግብ ጠባቂዎች እምነት እንደሌላቸው ሲገለጽ ቆይቶ ሴሜን ላሜንስን ደግሞ ትናንት ከሮያል አንትወርፕ ከቤልጅየሙ ክለብ አስፈርሟል። ለዩናይትድ ምን ማለት ነው?
ጥሩ ተጫዋች ነው። ምናልባት በወሳኝነቱ የሚጠቀስ ተጫዋች ነው። ትኩረት ሰጥተው እንግዲህ ያስፈረሙ ተጫዋች ነው። ግን ሁለተኛ አማራጭ ነው። ኤሚሊያኖ ማርቲኔዝ ነበር በአስቶን ቪላ ቤት የነበረውን አርጀንቲናዊ ግብ ጠባቂ ነው በመጀመሪያ የፈለጉትና በጣም ረጅም ርቀት የዓለም ዋንጫ ሻምፒዮን ነው።
የዓለም ዋንጫ ሻምፒዮኑ ማለት ነው።
በጣም በ2 ዓመት የፊፋ ኮከብ ተጫዋች ተብሎ የተመረጠ ተጫዋች ነውና 32 ዓመቱ ላይ ነው የሚገኘው። ግን ደግሞ ወሳኝ የዩናይትድ ግብ ጠባቂ ይሆናል ተብሎ ነበር ይጠቀሙ። ረጅም ርቀት ሄዶ ነበር እሱን ለማስፈረም፣ ግን በአስቶን ቪላ block የተደረገ ዝውውር ሆኗልና በቀጣይ ግን ላሜንስን አማራጭ አድርገው ግን እሱ ወደ ኦልድትራፎርድ የሚደርስ ሆኗል። ምናልባት ምንም አይነት ጉዳት የማያስተናግደውን ኦናና በተጠባባቂ ወንበር ላይ ማስቀመጣቸው አዲስ ግብ ጠባቂ እንደሚፈልጉ በግልጽ የተናገሩበትን አጋጣሚ ነው የሚያሳየው አሰልጣኙ። ስለዚህ አዲስ ግብ ጠባቂ መምጣቱ የማይቀር ይመስል ነበር። ስለዚህ ይህንን ቤልጅየማዊ ግብ ጠባቂ አምጥቶታል። 21 ሚሊዮን ዩሮ እንግዲህ የፈረመ ተጫዋች ነው። ከአንትሮፕ የመጣ ግብ ጠባቂ ነው። አቅሙም ጥሩ ነው። ገና ወጣት እንደመሆኑ በደንብ ይለምዳል ተብሎ ይጠበቃል። ከዩናይትድ የጨዋታ system ጋር በትክክል ይሄዳል ተብሎ የሚጠበቅ ግብ ጠባቂ ነው። ስለዚህ እሳቸው ክፍተት ብሎ ወይም ደግሞ ደጋፊዎቹ ክፍተት ብሎ ያዩትን ሁኔታ በትክክል ይሞላላቸዋል ተብሎ የሚጠበቅ ግብ ጠባቂ ነው። ስለዚህ 21 ሚሊዮን ዩሮ ፈርሞ ለረጅም ጊዜ ኮንትራት በዩናይትድ ቤት የሚያቆየውን ውል ተፈራርሟል ማለት ነው። ስለዚህ ዩናይትድ ችግር ብሎ የሚያስበውን አንድ ቦታ በትክክል ደፍኗል ተብሎ ይጠበቃል። ግን ደግሞ እንደ ቅድም እንደተናገረው የመሀል ሜዳውን ችግር ሳይደፍን ግን ወደ ውድድር አመቱ መጥቷልና አሁን ትልቁ ችግር
ግን እጅግ አንገብጋቢ የሚመስለው የግብ ጠባቂ ይመስል ነበር አይደል? በእድል በተሰጣቸው ቁጥር ኦናናም ግልጽ የሆኑ ስህተቶችን የሚሰራ፣ ባይንደር ከቆሙ ኳሶች ልክ ለማንቸስተር ዩናይትድ በሚጋጠሙንም ተጋጣሚዎች የቆመ ኳስ እድል ሲያገኙ ደጋፊዎችን ጨምሮ ሁሉም ጭንቀት ውስጥ ይገባ እንደነበር ተመልክተናል። ቦታ አያያዙ ላይ ክፍተት ስለነበር፣ ስለዚህ ከአማካይ ወይም ከ6 ቁጥር በበለጠ ግብ ጠባቂ ላይ ክፍተት እንዳለበት ይነሳ ነበር። ኤሚሊያኖ ማርቲኔዝ ደግሞ እድሜው ገፍቷል። ይህ 24 ዓመቱ እንደመሆኑ መጠን የረዥም ጊዜ የክለቡ እቅድ ነው የሚል ሀሳቦችም ይነሳሉ። እስማኤል።
አዎ የረጅም ጊዜ እቅድ ሊሆን ይችላል። ግን በአቅም ደረጃ ከኦናና የተሻለ ግብ ጠባቂ ነው ብሎ ማንሳት ይከብዳል። ለምን በአውሮፓ መድረክ ልምድ ያለው ተጫዋች ነው ኦናና። በኢንተርም ቻምፒየንስ ሊግ final ድረስ የደረሰ፣ በአያክስም በግማሽ ፍጻሜ ድረስ የደረሰ ምርጥ ግብ ጠባቂ ነው ተብሎ ማንሳት ይቻላል።
ነበር ብንል አይሻልም?
ግን
እስማኤል፣ ዩናይትድ አሁን ባለፉት 2 ዓመታት የኦናናን ብቃት ስትመለከተው በሱ ስህተቶች ዩናይትድ ዋጋ ሲከፍል ተመልክተናል።
የዩናይትድ ተከላካይ ክፍል እንዴት ነበር የሚለውም አብሮ ማንሳት አስፈላጊ ነው። ምናልባት ግብ ጠባቂ ብዙ ጊዜ ሲሞክርበት የ confidence ማነስ ይኖርበታል። አጥቂ ብዙ ጊዜ ሲሞክር confidence ኡ ከፍ ይላልና በተቃራኒ ነው ጉዳዩ። ዩናይትድ በጣም
ነው አፍሪካዊነት ተጭኖ ነው።
እንደዛ ሳይሆን ምናልባት አሁን ላሚንስ መፈረሙ ጥሩ አቅም ቢሆንም ግን ዩናይትድ ተከላካይ አማካይ ላይ ወይም ደግሞ 6 ቁጥር በ3-4-3 ስትጫወት ሶስት የመሀል ተከላካይ ነው የሚኖረው። እነሱ ላይ የሚጨመር አንድ schemer ያስፈልጋል። አሁንም ተከላካዩ ክፍተት አለበት። ተከላካይ አማካዩ ላይ ጠንካራ ካልሆነ በስተቀር አሁንም still ጥሩ ጥሩ ሊሆን ይችላል።
ግን back three ው ጥሩ አይመስልም። አሁን ዘንድሮ ከተመለከትከው ሌኒ ዮሮ አለ፣ ዴሊት አለ፣ ከዛ እንዲሁ በቀኝ መስመርም ጨዋታዎችን ያደርጋልና ማንቸስተር ዩናይትድ በ back three እያደረገ ያለው እንቅስቃሴ ጥሩ ስለመሆኑ ማሳያ ነውና
አሁን የመሀል ተከላካዩ ላይ ትልቅ ጥያቄ አለ። ዴሊትና ማጓየር ላይ እምነት መጣል በጣም አስቸጋሪ ይመስለኛል።
ሊሳንድሮ ማርቲኔዝ ከተነሳ ምናልባት
እሱ ደግሞ በጉዳት ብዙ ጊዜ የሚጠቃ ተጫዋች ነው። ስለዚህ የግድ ተከላካይ አማካይ ላይ ወይም ደግሞ ተከላካይ ላይ ጠንካራ ተጫዋች ማስፈረም አለበት። በተከታታይ ግቦችን ሙከራዎችን የሚያስተናግድ solid የሆነ
ሉክ ሾው ጥሩ እየተንቀሳቀሰ ነው፣ ግን ከጉዳት ጋር የሚታገል ተጫዋች ከመሆኑ አንጻር አሁንም በቂ ሽፋን አያገኝም ነው ያንተ ስጋት።
አዎ ትልቁ እሱ ነው። ሉክ ሾው አቅሙ ላይ ከሆነ እሱን የሚያክል ተከላካይ ማግኘት ይከብዳል። በጣም ወሳኝ ተጫዋች ነው።
በተፈጥሮ የግራ መስመር ተጫዋችም ስለሆነ ታጫውተዋለህ።
የመሀል ተከላካይ ማርገት ታጫውተዋለህ። ዶርጉም አለ፣ ጥሩ ተከላካይ ግን የመሀል ተከላካይ ላይ ነው አሁን ትልቁ ችግር ያለውና ግብ ጠባቂውን ብዙ ጊዜ ግቦችን የሚያስተናግደው ወይም ሙከራዎችን የሚያስተናግደው solid የመሀል ሜዳ ተጫዋችና የተከላካይ አማካይና solid ተከላካይ መኖር አለበት። ዩናይትድ ጋር እሱ ክፍተት አለና የፈለገ ግብ ጠባቂ ብታስፈርም ጠንካራ ተከላካይ ክፍልና የመሀል የተከላካይ አማካይ እስከሌለህ ድረስ፣ build አድርገህ የምትሄደውን አጋጣሚ እስካልፈጠርክ ድረስ፣ ኳሶች በ counter pressing አንተ ጋር የሚመጡ ከሆነ አሁንም አስቸጋሪ ጊዜ ይኖራልና ከዚህ አንጻር ነው የተከላካይ አማካይ ወይም ደግሞ ተከላካይ ክፍል ላይ ተጫዋች መጨመር አለበት ብዬ መከራከሪያ የማቀርበው። Anyways ግን ይህንን የ24 ዓመት ተጫዋች ያስፈርመዋል። ጥሩ አቅም ያለው ተጫዋች ነው። ችግሩ still የግብ ጠባቂ ሆኖ ስለማይታይ ነው። እኔ ለዛ ነው።
ጥሩ። በዋናነት እንግዲህ በቀጣይ ደግሞ ግብ ጠባቂው ሴመን ምን አይነት እንቅስቃሴ ያደርጋል የሚለው የሚጠበቅ ነው የሚሆነው። ቀጣይ ጉዳያችን ወደ አርሰናል ይወስደናል። በክረምቱ የነቃ ተሳትፎ ካደረጉ ክለቦች ተርታ አርሰናል አንደኛው ነው። ሂንካፔን ስምንተኛው ፈራሚ አድርጎታል በክረምቱ።
አዎ፣ እንግዲህ የሊቨርኩሰን የግራ መስመር ተከላካይ ነው። በውሰት ውል በዘንድሮ ውድድር ዓመት ይሆንና በ52 ሚሊዮን ፓውንድ እንግዲህ የሚፈርም ተጫዋች ይሆናል። በግራ መስመር ላይ የሚሰለፍ፣ በመሀል ተከላካይ ላይም አርገህ የምታሰልፈው ኦፕሽኖቹ ብዙ የሆኑ ተጫዋች ነው። በዛ ቦታ ላይ እንግዲህ ብዙ option ኦችን ማንሳት እንችላለን። ካላፊዮሪ እዛ ቦታ ላይ የሚጫወት ተጫዋች ነው። እሱም እዛ ቦታ ላይ መጥቶ እንግዲህ challenge መጨመሩ ጥሩ ነው ተብሎ ይጠበቃል። ስኬሊም እዛ ቦታ ላይ መርሳት የለብንም። የተከላካይ አማካይ ሆኖ መጫወት የሚችል ነው እና አርሰናል በብዙ ኦፕሽኖች የተከበበ ሆኖ በዘንድሮ ዓመት የተሻለ ነገር ማምጣት የሚጠበቅበት ቡድን ሆኗል። ይህንን ተጫዋች እንግዲህ የመግዛት ግዴታውን ውስጥ ሆኖ 52 ሚሊዮን ፓውንድ ለዚህ ተጫዋች ወጪ የሚያደርግ ይሆናል። ሊቨርኩሰን ግን ሙሉ ለሙሉ የፈረሰ ሆኗል። በተለይ በብዙ ተጫዋቾች፣ በብዙ ክለቦች የተገዙ ተጫዋቾች አሉት። Almost ከስድስት በላይ እንግዲህ ከሊቨርኩሰን የተገዙ ተጫዋቾች ሆኗል። ሊቨርኩሰን እንደ አዲስ መሰራት የሚገባው ቡድን ሆኗል።
በፊት ከሳውዝሃምፕተን ብዙ ተጫዋቾችን ያስፈርሙ ነበር የእንግሊዝ ክለቦች አይደል? ከዛ አሁን ደግሞ የጀርመን ክለቦች ሆኗል መዳረሻቸው።
መዳረሻቸው ሆኗል። ሊቨርኩሰን ዋነኛው target ሆኗል። እንግዲህ በጣም ወሳኝ ተጫዋቾችን በብዛት አጥቷል።
አርቢ ላይፕዚግንም ጨምሮ ማለት ነው።
አሁን ኢንካፔ ነው የመጨረሻው ተጫዋች። እንግዲህ የግራ መስመሩን ወይም ደግሞ የመሀል ተከላካዩን በደንብ አድርጎ ሊያግዝ ይችላል ተብሎ የሚጠበቅ፣ ከኳስ ጋርም ጥሩ እንቅስቃሴ ያለው ተጫዋች ነው። በግራ መስመር ላይ በግራ የተከላካይ የመሀል ተከላካይ ቦታ ላይ ሆኖ የሚያግዝ አይነት ተጫዋች ነውና አርሰናል ምርጥ ተጫዋች አስፈርሟል ማለት ይቻላል።
አዎ፣ ከዚህም ቀደም ማንቸስተር ሲቲ ነበር አይደል? ተከላካዩ ወይም ተጠባባቂ ወንበር ላይ የሚቀመጡ ተጫዋቾች ጭምር የጥራት ደረጃቸው ከፍተኛ ነው እያለን እናነሳ ነበር።
ሻምፒዮን የሚሆነው ለዛ ነው።
ዘንድሮ ግን አርሰናል በተመሳሳይ እያሳየን ነው። በየሜዳ ክፍሉ ተጠባባቂ ወንበር ላይ የሚቀመጡ ተጫዋቾች ጭምር ከፍተኛ ጥራት ያላቸው ተጫዋቾች መሆናቸውን እየተመለከትን እዛው አርሰናል ቤት እንቆይና ሪስ ኔልሰንን እናንሳ።
ትክክል። ሪስ ኔልሰን ብሬንትፎርድ እንግዲህ በውሰት ተቀላቅሏል። ይሄ እንግዲህ አቅም ያለው ወይም ደግሞ ወደፊት በጣም በተሻለ ሁኔታ አርሰናል ሊጠቅም ይችላል ተብሎ ተስፋ የተጣለበት ተጫዋች ነው። ባለፈው ዓመት እንግዲህ እሱም በውሰት ያቀና ተጫዋች ሆኗል። ዘንድሮ ግን በብሬንትፎርድ የውሰት እንቅስቃሴ ሊያደርግ እንግዲህ ሄዷል ማለት ነው። ዊሳን እንግዲህ ብሬንትፎርድ መልቀቁን ተከትሎ ነው የእሱን ምትክ አድርጎ ያመጣው ይህንን ተጫዋች። ስለዚህ ሪስ ኔልሰን የተሻለ አቅም አውጥቶ እንግዲህ ለብሬንትፎርድ የሚሰጠውን ግልጋሎት ይጠበቃል። ዊሳ ከብሬንትፎርድ ለቆ ኒውካስልን በ55 ሚሊዮን ፓውንድ ተቀላቅሏል። ምቤሞም እንግዲህ ብሬንትፎርድን ለቆ ዩናይትድ የተቀላቀለ ተጫዋች ነውና የተወሰኑ የአጥቂ መስመር ተጫዋቾችን ለማስፈረም ሞክሯል። ከዚህ ውስጥ ሪስ ኔልሰን አንዱ ነው። ስለዚህ ግልጋሎቱ ሰፋ ያለ ሆኖ ወደ ብሬንትፎርድ ያደረገው ጉዞ እንግዲህ ሊጠቅማቸው ይችላል ተብሎ ይጠበቃል። አዲሱ አሰልጣኝም እዚህ ተጫዋች ላይ ተስፋ እንዳላቸው ነው የተናገሩትና እሱም አቅሙን ስትመለከተው 25 ዓመቱ ላይ የሚገኝ ተጫዋች ነው። በደንብ አድርጎ ቲሙን ሊጠቅም የሚችል አይነት ተጫዋች ነው። ስለዚህ ምርጥ
ግን በውሰት የተንገላታ ነው አይደል? አራተኛ ውሰት ነው አሁን ከአርሰናል ወደ ሌላ ክለብ ሲያመራ።
ያው እሱም በቋሚነት መልቀቅ በጣም አስቸጋሪ ሆኗል። ምናልባት እንደሚፈልጉት የሚያሳይ አቅም አለው ልጁ እኮ፣ ግን አርቴታ ያው እሁድ ዕለት እንደነበረው አይነት ማንነቱ ነው ቲሙን ይዞ የቀረበውና እነዚህ ወጣት ተጫዋቾች ላይ እምነት ማሳደር ላይ በጣም በጣም ይቀረዋልና ከዚህ አንጻር ስኬሊ አሁን ተጠባባቂ ወንበር ላይ የምናየው ተጫዋች ሆኗል በተደጋጋሚና አቅሙ ግን በጣም ከፍ ያለ በትልቅ ቡድኖች የሚፈልግ አይነት ተጫዋች ሆኖ ግን ተጠባባቂ ወንበር ላይ ነው ያለውና የሆኑ ድፍረት የሚያስፈልጉ ውሳኔዎች ላይ አዎ ድፍረት የሚያስፈልገው ውሳኔዎች ላይ ግን አርቴታ ብዙም አይታይም።
ምን ነበር የሁለት ማንነት ካላፊዮሪ ያለ በቦታው ወጣቶች ላይ ግን ሊታማ ይችላል። እስማኤል ለነ ዶማን እድል እየሰጠ ያለ አሰልጣኝ ነው በ16 ዓመቱ።
አዎ በትክክል ዶማን ብቻ ነው ልጠቅሰው የምትችለው። አሁን ፋቢዮ ቪዬራን በቀጣይ የምንመለከተው ዝውውርም እንግዲህ ከፖርቶ ያስፈረመው ተጫዋች ነው። በጣም አቅም የነበረው ተጫዋች ነው። እድል ካለመስጠት ጋር ግን ይህንን ተጫዋች እዚህ ቦታ ላይ ማግኘት አልቻልንም። ሃምቡርግን አሁን በውሰት ተቀላቅሏል። ሪስ ኔልሰን ሌላኛው የተጠቃ ተጫዋች ነው። በዚህ ዙሪያ ብዙ ተጫዋቾችን ማንሳት እንችላለን። ኒውካስል የተጓዘም ተጫዋች አለ እና ወጣቶች ላይ ብዙ ድፍረት ትንሽ ደቂቃዎችን ሊሰጥ ይችላል።
ለኢታን ንዋኔሪ የሰጠውን እድል ስንመለከት
ያው አሁን ምናልባት አዲስ የውድድር ዓመት ላይ እድሎችን ለመስጠት እቅድ ይዟል ብለን እናስብ እንጂ እስካሁን ባለፈው ዓመትም ብዙ እድሎችን እያገኘ ግን በተመሳሳይ ተጫዋቾች ነበር ረጅም ሳምንታት ሲጫወት፣ እነ ሳካ ጉዳት እስኪያስተናግዱ ድረስ በአንድ ተጫዋች ነበር ሲጫወት የነበረው። ስለዚህ መስጠት ላይ በጣም ትኩረት ማድረግ እንዳለበት ይሰማኛል አርቴታና ከዚህ አንጻር ስራዎች መሰራት አለባቸው። ያሉትም ተጫዋቾችን መጠቀም እንዳለበት ይሰማኛል። ፋቢዮ ቪዬራ እንግዲህ ሃምቡርግን በውሰት ተቀላቅሏል። አሁንም 25 ዓመቱ ላይ ነው የሚገኘው። በ2022 ከፖርቶ የመጣ ተጫዋች ነው። ባለፈው ዓመት በፖርቶ በውሰት ውል አቅንቶ በቋሚነት ተሰልፎ ፖርቶን ሶስተኛ እንዲወጣ አድርጎ በጣም ምርጥ አቋም አሳይቷል። ግን still በአርሰናል ያልተፈለገ ተጫዋች ነው። በእርግጥ የአርሰናል የመሀል ሜዳ ክምችት እንግዲህ ለዚህ ተጫዋች እድል ሊሰጡ አይችልም ተብሎ በመጠበቁ ነው እንግዲህ ወደ ሃምቡርግ እንዲያቀና ያደረገው። ስለዚህ ፋቢዮ ቪዬራ በቀጣይ የሃምቡርግ ተጫዋች ሆኖ እንመለከተዋለን ማለት ነው።
በእጅጉ የሚተቸው ኒኮላስ ጃክሰን ማረፊያው ባየር ሙኒክ ሆኗል።
ባየር ሙኒክ ጥሩ ተጫዋች አስፈርሟል ተብሎ መግለጽ ይቻላል። ምናልባት ቪያሪያል ቤት የምናውቀው ኒኮላስ ጃክሰንን ከተመለከትን የሙሲያላን ቦታ በደንብ ሸፍኖ ሊጫወት ይችላል። ሙሲያላ ለረጅም ጊዜ ጉዳት መሆኑን ተከትሎ ያንን ቦታ ማን ሊሸፍን ይችላል ብለህ ከተመለከት፣ መለስ ብለን ቪያሪያልን ጃክሰንን ከተመለከትን ያን በጣም የ10 ቁጥርን ቦታ ሲያሳልጥ የነበረ ተጫዋች ነው። በደንብ አድርጎ ይጠቅመዋል ተብሎ ይጠበቃል። በሃሪ ኬን እንግዲህ በአጥቂ መስመር ላይ ነው ያለው። እድሜውም እየገፋ ያለ ተጫዋች ነው። በቀጣይ ሊተካው ይችላል ተብሎ የሚጠበቅ ነው። 25 ዓመቱ ላይ የሚገኝ ሴኔጋላዊ አጥቂ ነው። በአንድ ዓመት የውሰት ውልና በክብረ ወሰን በሆነ እንግዲህ የውሰት ውል ፊርማ ነው። 15 ሚሊዮን ፓውንድ ነው እንግዲህ ለዚህ ውሰት የተከፈለውና
በቋሚነት የሚያስፈርመው ከሆነ እስከ 70 ሚሊዮን ፓውንድ ተብሏል።
በውሰት 15 ሚሊዮን ዩሮ ግን በጣም ከፍ ያለ ገንዘብ ለማንም ተከፍሎ አያውቅም። 2 ሚሊዮን እና 1 ሚሊዮን እስከ 3 ሚሊዮን እስከ 5 ሚሊዮን ነው እንግዲህ ትልቅ የውሰት ፊርማና የውሰት ከፍተኛው ክፍያ ያገኘ ተጫዋች ኒኮላስ ጃክሰን ሆኗል። ቼልሲ በዚህ ተጫዋች ያገኘው ክፍያ ከፍ ያለ ነው ብሎ መግለጽ ይቻላል።
ሙኒክ ግን የእንግሊዝ ያሉ አጥቂዎች ሁሉ ሃሪ ኬንን እየመሰሉት ሁሉንም እያስፈረመ ነው እየተባለ ነው። ሉዊስ ዲያስ እንደገና በእጅጉ ሲብጠለጠል የነበረው ኒኮላስ ጃክሰን መዳረሻው እዛ ሆኗል። እስማኤል፣ ካለን ሰዓት አንጻር ቀጣይ የዝውውር መረጃዎችን ፈጠን ፈጠን ብለን እንመልከት። የካሪክ ጆርጅን ጉዳይ እናንሳ።
ታሪክ ጆርጅ እንግዲህ በቼልሲ ቤት አሁንም ቼልሲ ቤት ያሉትን ዝውውሮችን እንመልከታቸው ብዬ ነው። 22 ሚሊዮን ፓውንድ እንግዲህ ፉልሃም ለዚህ ተጫዋች ፈርሟል። በጣም ምርጥ ተጫዋች ነው። በወጣትነቱ ያስፈረመው ተጫዋች ነውና ግን አትርፎ ለመሸጥ ተገዷል። እንግዲህ 22 ሚሊዮን ፓውንድ ቼልሲ
አትርፎ ከሆነማ ምን ይገደዳል ብለን እስማኤል፣ እንደውም ጥሩ አገኘ።
ያው እንግዲህ ኦፕሽኖች ስለበዛበት ማቆየት እየፈለክ ስትሸጠው እንደ ግዴታ መቆጠር ይችላል ብዬ ነው። ለምን ማቆየት ከፈለገህ ግን ደግሞ የልጁ አቋም አንተ ቡድን ውስጥ እንዲቆይ የማያስገድድ ከሆነ የግድ እየፈለግከው ትሸጠዋለህ ማለት ነው። እና 22 ሚሊዮን ፓውንድ ወጥቶበታል። በጣም ወጣት ምርጥ ተጫዋች ነው። ሲልቫ ግን ይህንን ተጫዋች ማግኘታቸው በጣም እድለኛ ሊያስብላቸው የሚችል ነው። በጣም ትልቅ የቦነስ ክፍያም ሊኖረው ይችላል ተብሎ ይጠበቃል። ከሽያጩም እንግዲህ ቼልሲ በጣም ብዙ ገንዘብ ሊያገኝ ይችላል ተብሎ ይጠበቃል። ፌርሚን ሎፔዝ እዚሁ ቼልሲ ውስጥ ቆይተን እንግዲህ የምንመለከተው ነው። የመጨረሻ የዝውውር ገበያ ላይ እንግዲህ 40 ሚሊዮን ዩሮ ቀርቦ ባርሳ ሙሉ ለሙሉ fail ያደረገው፣ አጋጣሚም ቢያገኝ ባርሳ የሚሸጠው አይነት ተጫዋች ነው ካለው የፋይናንስ ጉዳይ፣ ግን ደግሞ ልጁ ክለቡን አለመልቀቁ ተከትሎ ወይም ደግሞ ክለቡን ለመልቀቅ አለመፈለጉ ተከትሎ ባርሳ አለማስገደዱ እሱ ነው አሁን ትልቁ የሆነበትና ፌርሚን ሎፔዝ በዛው ለመቆየት ተገዷል። የመጨረሻ ዣቪ ሲሞንስን ያጣበትን አጋጣሚ እንመለከታለን ቼልሲ። ስለዚህ ፌርሚን ሎፔዝን ቢያገኝ በጣም የተሻለ option ነበረው፣ ግን ደግሞ ተጫዋቹ እዛ መቆየት መፈለጉን ነው እንግዲህ መረጃዎች የሚያመለክቱት። ስለዚህ ቼልሲ fail አድርጎበታል ማለት ነው።
ማኑኤል አካንጂን እንመልከት። በፔፕ ጋርዲዮላ ቅድሚያ የሚሰጠው የተከላካይ ስፍራ ተጫዋች እንደነበር ይታወቃል። ወደ ኢንተር አምርቷል በውሰት።
አዎ፣ በውሰት እንግዲህ እዛ አምርቷል። እዛ ለመጫወት ነው። 2 ሚሊዮን ዩሮ በቅድሚያ የሚከፈል የውሰት ውል ነው እንግዲህ በቀጣይ በቋሚነት ሲፈርም 15 ሚሊዮን ዩሮ ለማንቸስተር ሲቲ የሚከፈል ይሆናል ማለት ነው። ይህ ተጫዋች እንግዲህ በተከላካይ ክፍል ላይ ምርጥ እንቅስቃሴ የሚያሳይ ግን ደግሞ lately ግን ብዙ አማራጮች የነበሩትና በጣም በአቋም መረድ የሚተቸውን ሲቲ ከተጋለጡት ተጫዋቾች ውስጥ አንዱ ነው አካንጂ እና ከዚህ አንጻር ወደ ኢንተር ሚላን ሊያቀና ተገዷል። ጉንዶዋንን ነው በቀጣይ የምንመለከተው። ይህ ተጫዋች እንግዲህ ባለፈው ዓመት በባርሰሎና ቆይቶ፣ ታቻምና በባርሰሎና ቆይቶ ባለፈው ዓመት ግን የሲቲ ድጋሚ ተጫዋች መሆን ችሎ ነበር። ግን ደግሞ አሁን ወደ ጋላታ ሰራይ እንግዲህ በቋሚነት ለመሄድ ተስማምቷል። እስከ 2027 ድረስ እንግዲህ በሲቲ በጋላታ ሰራይ ቤት የሚፈርም ይሆናል ማለት ነው።
በኳታር የዓለም ዋንጫ ኮሎሙዋኒን እናስታውሳለን አይደል? በ116ኛው ደቂቃ ከኢሚ ማርቲኔዝ ጋር ተገናኝቶ ያመከናትን ኳስ በእጅጉ የምታስቆጭ ነበረች። ከዛ በኋላ በዩቬንቱስ፣ በፓሪስ ሴን ዠርመን እንዲሁም በአይንትራክት ፍራንክፈርት ቆይታ አድርጎ መዳረሻው የቶማስ ፍራንክ ቶተንሃም ሆትስፐር ሆኗል።
እሁድ ዕለት እንግዲህ ከጁቬንቱስ ጋር የነበረው ነገር እንግዲህ collapse ሲያደርግ በፒኤስጂ ፈቃደኛ አለመሆን ምክንያት ወደ አማራጮች የመጨረሻው ቀን፣ ትላንትና የነበረው የመጨረሻውን ቀን እንግዲህ ኮሎሙዋኒ ወደ ቶተንሃም መፈረም የቻለበት አጋጣሚ አለ። 5 ሚሊዮን ዩሮ ለዚህ ተጫዋች በአንድ ዓመት ውሰት ውል ነው የሚፈርመው። ምንም አይነት የግዴታ መግዛት ውል የለም። ስለዚህ በአንድ ዓመት ብቻ ውሰት ውል 5 ሚሊዮን ዩሮ ለፒኤስጂ የሚከፈል ይሆናል። የቶተንሃም አዲሱ አጥቂ ይሆናል። ሰን ሁንግሚን እንግዲህ ከዚህ ክለብ መልቀቁን ተከትሎ አጥቂ ሲያፈላልጉ ነበር።
ይህንን ፈረንሳይ አጥቂ እንግዲህ እዚህ ጋር አግኝተውታል ማለት ነው። ወሳኝ ሊሆን ይችላል ተብሎ ይጠበቃል። ፍጥነቱ ለእንግሊዝ ፕሪሚየር ሊግ የሚሆን ተጫዋች ነው ተብሎ ነው የሚጠበቀው። ስለዚህ ቶተናም በደንብ አድርጎ ራሱን ያጠናከረበትን የክረምት በተለይ የፊት መስመሩን ቆንጆ አድርጎ አጠናክሯል ማለት ይቻላል። በቀጣይ የምንመለከታቸውን ዝውውሮችን ቶሎ ቶሎ እንመልከት። ቤንጃሚን ፓቫ እንግዲህ በቀጣይ የኢንተር ሚላን ለቆ አካንጂ እዚህ ቡድን ላይ መምጣቱን ተከትሎ በቀጣይ ማርሴይን ተቀላቅሏል። እስከ 2026 የውሰት ውል ወይም ደግሞ ይህንን የውድድር ዓመት ብቻ በውሰት የሚቀጥል ሆኖ በግዴታ መግዛቱ 15 ሚሊዮን ፓውንድ የመግዛት ግዴታ ውስጥ ሆኖ ማርሴይንን ተጫዋች አስፈርሞታል ማለት ነው። ስለዚህ በቀጣይ የማርሴይ የተከላካይ ክፍል ወይም ደግሞ የቀኝ መስመር ወይም የመሀል ተከላካይ ክፍል ሊያግዝ የሚችል ቤንጃሚን ፓቫ ሆኗል ማለት ነው። አምራባት እንግዲህ በቀጣይ የምንመለከተው ተጫዋች ነው። እሱም ሪያል ቤቲስን ከፌነርባቼ በውሰት ተቀላቅሏል። ጆዜ ሞሪኒዮ እንግዲህ በትልቅ አጀብ ያስፈረሙት ተጫዋች ነበር። በፌነርባቼ ይጠቅመኛል ወይም ቻምፒየንስ ሊግ ያስገባኛል ብሎ ካስፈረሟቸው ተጫዋቾች ውስጥ ነው። አሁን ግን ሪያል ቤቲስን በውሰት የተቀላቀለ ተጫዋች ሆኗል። በቀጣይ አዎ፣ እሳቸውም ተሰናብቷል።
እሳቸውም ከክለቡ ተሰናበቷል።
እሱም አብሯቸው እግራቸውን ተከትሎ እንግዲህ ቤቲስን በውሰት ተቀላቅሏል። የተሻለ ቡድን ገብቷል ማለት ይቻላል።
ከፊዮሬንቲና በማንቸስተር ዩናይትድም የውሰት ውል እንደነበረው እናስታውሳለን።
አሁን ደግሞ ተረጋግቶ ሊጫወትበት አቅሙን ሊያሳይበት የሚችል ቡድን ነው የተቀላቀለው። ኳስ የሚጫወት የፔሌግሪኒውን ቡድን ነው የምናገኘው። ቤቲስ ላይ ተከላካይ አማካይ ላይ ካልቫሪዮ ነበር ከዚህ በፊት ፖርቹጋላዊ ተጫዋች። አሁን ደግሞ አምራባት እሱን የሚመስል አይነት ተጫዋች ነው። ስለዚህ በደንብ balance ያደረገ ቡድን መስራት የሚችሉበትን አጋጣሚ እዛ ቡድን ውስጥ ተቀላቅሏል። ስለዚህ ሶፊያን አምራባት በቀጣይ የሪያል ቤቲስ ፈራሚ ይሆናል። የመጨረሻ ዝውውሬ ወይም ደግሞ
በሁለት የሊግ ጨዋታ የተባረሩ አሰልጣኝ አይደል? የመጨረሻ መረጃ
ክብረ ወሰን ነው። ምናልባት በቡንደስሊጋ pre-season ይዞ
በመሰናበት 2 ወራት ነው ቆይታ ያደረጉት።
Pre-season ይዞ ሙሉ pre-season አሰልጥነህ ሁለት ጨዋታዎችን ብቻ ተጫውቶ የተባረረ የመጀመሪያው አሰልጣኝ ሆኗል እንግዲህ በቡንደስሊጋውና ይህ መጥፎ አጀማመራቸው እንግዲህ የኤሪክ ቴን ሃግ
በአያክስ የሚገርም የስልጠና መንገድ ክለቡንም ጥሩ ደረጃ ያደረሰው አሰልጣኝ እንደነበር ይታወቃል። ትልቁን ማንቸስተር ዩናይትድ ሲይዙ ግን በዛ ደረጃ መፎካከር አለመቻላቸውን ተከትሎ ከ1 ዓመት ከ6 ወር በኋላ ተሰናብተዋል። ሁለት ጨዋታ ማለት ግን ከባድ ይመስለኛል አይደል እስማኤል? ያውም ሶስቱንም ውጤት አላስመዘገቡም። በአንድ በመጀመሪያው ሳምንት ተሸነፉ፣ በሁለተኛው ነጥብ ነበር የተጋሩትና ስንብታቸውን አጠር አድርገን እንዴት ትገልጸዋል?
ስድስት ተጫዋቾች እና ሰባት ተጫዋቾች ወሳኝ ተጫዋቾች በእርግጥ ለቆባቸዋል። የሚለቁት እሳቸው ከመጡ በኋላ የለቀቁት ተጫዋቾች ደግሞ ትንሽ በዛ ይላሉ። ዣካን ጨምሮ ዝውውሩን block ለማድረግ የሄዱበት angle እንግዲህ ልጁን የበለጠ furious እንዲያደርገው ነው ያደረገው። ከተጫዋቾች ጋር management ላይ በጣም ትልቅ ችግር እንዳለባቸው ነው የሚያሳየውና ያንን ማስተካከል እንዳለባቸው ለቀጣይ አሰልጣኝነት ሚናቸው ከተጫዋቾች ጋር ያላቸውን የ management ጉዳይ ማስተካከል እንዳለባቸው ነው ብዙዎች የሚናገሩትና ከተጫዋቾች ጋር አይግባቡም። ስለዚህ ተጫዋቾች ያምጹባቸዋል። ከዛም በኋላ የሚፈጠረው እንግዲህ እሳቸውን ማስባረር የሚደረግ ጨዋታ ሊሆናል ተብሎ ነው የሚጠበቀው። ግን ሁለት ጨዋታዎችን ብቻ አድርገው ነው እንግዲህ ከዚህ ክለብ የተሰናበቱት ማለት ነው ኤሪክ ቴን ሃግ።
የዓመት ሰው ይበለን ብለን የተጫዋቾች የዝውውር መስኮትን እንግዲህ በየቀኑ የስዳዋ ጥር ላይ ስለሚከፈት መልሶ ከ6 ወር በኋላ የምንመለከት ነው የሚሆነው። ባልደረባ እስማኤል አሚን የተጫዋቾች የዝውውር መስኮት ትናንት መዘጋቱን ምክንያት በማድረግ በመዝጊያው ዕለት የተደረጉ ትልልቅ የሚባሉ ዝውውሮችን ለተመልካቾች አድርሳል። ከልብ አመሰግናለሁ።
እኔም አመሰግናለሁ።